ቅዱስ አሐዱ አምላክ አሜን።
በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ
የእግዚአብሔር ልጆች፣ እመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የመልአኩ የቅዱስ ዑራኤል ወዳጆች፣
በዕለተ ዓርብ በቀራንዮ ተሰቅሎ ዕዳ በደላችንን በደመሰሰልን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? መርሃ ግብራችን ስለ ደብራችን ስለ ደብረ ጽጌ
እንዲሁም ስለ ሰንበት ትምህርታችን ስለ መርሃ ብርሃናት አጠር ያለ ዝግጅት ይዘንላችሁ ቀርበናል።
ይህንን መርሃ ግብር በመምራት አብረናችሁ የምንቆየው ወንድሜ ገብረ መድህን፣ እኔም አጸደ ማርያም ነን። አብራችሁ ቆዩ።
በመጀመሪያ ለእናንተ የምናደርሰው ዝግጅት የደብራችን የደብረ ጽጌን ቤተክርስቲያን ታሪክ ይሆናል። እሱን ተከታትለን እንመለሳለን። እግዚአብሔር አምላክ ከሁላችን ጋር ይሁን።
የኢትዮጵያን ታሪክ ለማጥናት የሚፈልግ ሰው በውስጧ ስለሚገኙት የኢትዮጵያ ኦርቶዶክስ አብያተ ክርስቲያናትም አያይዞ ማጥናት ግድ ይለዋል። ይህም የሚያመለክተው አብያተ ክርስቲያናቱና አገሪቷ ምን ያህል የተሳሰረ ታሪክ እንዳላቸው ነው። ከ1886 ዓመተ ምህረት በፊት በአዲስ አበባ አካባቢ ከነበሩት አብያተ ክርስቲያናት መካከል አንዱ በዚህ መርሃ ግብር ላይ በስፋት የምንመለከተው የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ነው። አጼ ምኒልክ ደብረ ጽጌ ይባል ብለው የሰየሙትና ትእዛዝ ያስተላለፉለት የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን የተተከለው በ1875 ዓመተ ምህረት በዘመነ ሉቃስ ህዳር 21 ቀን የአጼ ምኒልክ አጎት በሆኑት በራስ ዳርጌ ነው። ቤተክርስቲያኑ በዚህ ዘመን ሲመሰረት አሁን በሚገኝበት ቦታ ላይ ሳይሆን እንጦጦ ላይ ነበር። በዘመኑ ቤተክርስቲያኑ ከምኒልክ ቤተ መንግስት በስተሰሜን አቅጣጫ የነበረ ሲሆን እንጦጦ መንበረ ፀሐይ ማርያምና ቅዱስ ራጉኤል ቤተክርስቲያን ከቤተ መንግስቱ በስተምስራቅና በስተምዕራብ ይገኙ ነበር።
በመጀመሪያ 12 ዓመት የተቀመጠበት እንጦጦ ነው። እዚያ በመካከል ራጉኤል አለ፣ እመቤታችን አለች። በመካከል በስተሰሜን የተተከለ እዚያ 12 ዓመት ከቆየ በኋላ ነው እንግዲህ ወደዚህ ወደ አዲስ አበባ የመጀመሪያ ይሄ ጨፌ ተብሎ የሚጠራው ለምለም ቦታ ነበረ። ይህ እንግዲህ ከአባቶቻችን የሰማነው ነው፣ ሌላ ኑረን አይደለም። ግን ከነሱ ትውፊት የተቀበልነው ሲነግሩን የነበሩ ያን መጀመሪያ ያው የአድዋ ጦርነት ሲታወጅ አፄ ምኒልክ መጀመሪያ አስበውበት የተጌ ከዚሁ ሰሚ ነው። ምክንያቱ ስዕለት ይሰማቸው ነበር ነው የሚሉት። የነገሩትን ወዲያውኑ በጣም የተለየ ፍቅር ነበራቸው ዑራኤል እና ንግስቲቱ ከዚሁ ንግስት ሰፈር የሚባል ትንሽ መቃኞ ሰርተው ከዚሁ ይመላለሱ እንደነበረ ከዚሁ ቤተክርስቲያን መተከል ያለበት ዑራኤል ነው መውጣት ያለበት መተከል ያለበት እያሉ ይመኙ እንደነበረ ይህንን እንግዲህ አፄ ምኒልክም ደግፈውት የአድዋ ጦርነት አሸናፊ ከሆን ያንን ዑራኤል እንደተባለው አዲስ አበባ ታች ወስደን እንተክላለን የሚል ምኞት ስለነበራቸው ራስ ዳርጌ ከዚሁ የከተማው ጠባቂ ሆነው ቀርተው ሌሎቹ ሁሉ ወደ ዘመቻ ሄደው እሳቸው እንደው ያንን ድል ሲያደርጉ አድዋ ዑራኤል ያንን ድል ተደርጓልና ስዕለታችን ሰምተዋል። ስለዚህ ዑራኤልን ታች አውርደህ እዚህ አዲስ አበባ እንድትተክል ተክለህ መቃኞውን ሰርተህ እንድትቆይ ብለው ከዚያ ሲቆዩ እነዚህ ተረባርበው መቼም ያው አዋጅ ነው የሚታዘዘው፣ ህዝቡ ታዞ በአንድ ጊዜ ነው እንግዲህ ያደረሰው ማለት ነው። ከዚህ ካለንበት አዳራሽ በታች ነበረ መጀመሪያ። እንደዚያ እንደ በዓለ ወልድ ስላሴ ያለው እንደሱ አይነት ነው የተተከለው። አሁን ብዙ ሲገለገሉበት ቆይተዋል ብዙ ዘመናት። ከዚያ ላይ እንደገና ተሻሽሎ የአሁኑ የሚደረገው ያለው ቤተክርስቲያን ንግስት ናቸው ያሰሩት። ከየካ ሚካኤል፣ የየካ ሚካኤል አንድ ነው ቅርሱ፣ አቀራረጹም አንድ ነው። እንደዚህ ተብሎ ተሰራ እና የመጀመሪያ ኡራኤል ነው ከዚሁ የወረደው ማለት ነው። ኋላ ነው እንግዲህ በአፄ ኃይለ ሥላሴ ነው ራጉኤል እንኳ ከዚህ መርካቶ የተሰራው። ያው አይታችሁታል። ቅርብ ቀን ነው የወረደው ማለት ነው። ኤልያስ ትተው እሱ ያው ራጉኤል ወደዚህ ያወረዱ ለዚህ እና ይሄ የመጀመሪያ ትክያ የኡራኤል ነው።
የዳግማዊ ምኒልክ ጸሐፌ ትእዛዝና በወቅቱ የጽሕፈት ሚኒስትርነት ማዕረግ ያገኙት ንቡረ እድ ገብረስላሴ በጻፉት ጽሑፍ ላይ እንዲህ ሲሉ ስለ ደብሩ አመሰራረት ገልጸዋል። አጼ ምኒልክ በ1871 እስከ 1872 ከፍልውሃ በስተሰሜን ከሚገኘው እንጦጦ ተራራ ላይ ሲከትሙ ባሰቡበት ጊዜ አንድ ናዝራዊ መነኩሴ ከዝዋይ ሐይቅ ክብረ ነገሥት የአጼ ልብነ ድንግልን ታሪክ አግኝቶ በሚያነብበት ጊዜ ቅዱስ ራጉኤል በሕልም ለአጼ ልብነ ድንግል በመገለጽ የልብነ ድንግል አልጋ ወራሽ ምኒልክ እንጦጦ ላይ ከተማ ከትመው በቅድስት ማርያም፣ በቅዱስ ራጉኤልና በቅዱስ ዑራኤል ስም አብያተ ክርስቲያናት እንዲያሳንጹ አዟቸዋል ብለዋል። ይህ የንቡረ እድ አመሰራረት ታሪክ ሪቻርድ ፓንክረስት በጻፉትና ወደ አማርኛ በተረጎመው የአዲስ አበባ አመሰራረት በሚለው መጽሐፍ ላይ ተገልጾ ይገኛል። በመጨረሻም የአጼ ልብነ ድንግል ህልም እውን ሆኖ አጼ ምኒልክ የእንጦጦን ጫካ አስመንጥረው ቤተ መንግስታቸውን ከሰሩ በኋላ በዙሪያው ሶስቱን አብያተ ክርስቲያናት አሰርተዋል። የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን በ1875 ዓመተ ምህረት እንጦጦ ላይ ከተመሰረተ በኋላ አጼ ምኒልክ መናገሻቸውን ከእንጦጦ ወደ አዲስ አበባ በመቀየራቸው ምክንያት ደብሩም አሁን ወደሚገኝበት ካሳንችስ አካባቢ ሊዘዋወር ችሏል። ከዝውውሩ በኋላም ንጉሥ ምኒልክ ቤተ ክርስቲያኑን የሚያገለግሉ ቀሳውስትንና ሊቃውንትን ከጎንደር፣ ከጎጃም፣ ከሰሜን ሸዋ በማስመጣት ቤተ ክርስቲያኑን እንዲያገለግሉ አድርገዋል። ለራስ ወልደ ጊዮርጊስም የገበዝነትን ኃላፊነት በመስጠት ካህናቱን እንዲመሩ አድርገዋል። በተጨማሪም ንጉሥ ምኒልክ ደብሩን እንዲጠብቁና እንዲያሰሩ ለራስ ዳርጌ ኃላፊነትን ሰጥተዋል። በዚህ ምክንያት ሕዝቡ በየዕለቱ በቤተ ክርስቲያኑ አካባቢ ራስ ዳርጌን ስለሚያዩ የራስ ዳርጌ ታቦት እያለ የሚጠራ ነበር። በጥምቀትና በተለያዩ በዓልም ላይ የራስ ዳርጌ ታቦት ገባ በሕይወት እየተባለ ይዜም ነበር። የቅዱስ ዑራኤል ታቦት ከእንጦጦ ወደ አሁኑ መገኛው በመጣ ጊዜ ያረፈው በአያታቸው በኩል የአጼ ምኒልክ ዘመድ በሆኑት ቱፋ አዱኛ በተባሉት እልፍኝ ውስጥ ነበር። በመቀጠልም በራስ ዳርጌ አማካኝነት ለቱፋ አዱኛ ቅያሬ ቦታ በመስጠት በዚያ ቦታ ላይ ደብሩ ሊመሰረት ችሏል። አሁን የሚገኘው ህንጻ ቤተክርስቲያን የተሰራው ንግሥተ ነገሥታት ዘውዲቱ ከመንገሳቸው አስቀድሞ በአካባቢው ይኖሩ ስለነበረ ቦታው የዘውዲቱ ሰፈር እየተባለ ይጠራ ነበር። ንግሥተ ነገሥታት ዘውዲቱ ከንጉሥ ምኒልክ ሞት በኋላ በልጅ ኢያሱ ደጋፊዎች ተጽዕኖ ሲደርስባቸው በግዞት ወደ አሩሲ ለመሄድ ሲገደዱ በሰላም ከግዞት እንዲመለሱ ለዚሁ ደብር ተማጽነውና ስዕለት ተስለው ሄዱ። ይህ ልመናቸውም ከ3 ዓመት የግዞት ቆይታ በኋላ ምላሽ በማግኘቱ ንግሥት ዘውዲቱ በፊታውራሪ ሀብተ ጊዮርጊስ አማካኝነት ተመልሰው የኢትዮጵያ ንግሥት ሆነው ተቀቡ። ንግሥቷን በነገሱበት በ1911 ዓ.ም. በስዕለታቸው መሰረት የቤተ ክርስቲያኑን መሰረት አኑረው ደብሩ በፍጥነት ተሰርቶ እንዲያበቃ ክትትል በማድረግ ስራው በተጀመረ በ8 ዓመታት ውስጥ በ1919 ዓ.ም. ቤተ ክርስቲያኑ ስራው ተጠናቆ ንግሥተ ነገሥታት ዘውዲቱና አልጋ ወራሽ ተፈሪ መኮንን በተገኙበት ታቦቱ ወደ መንበረ ክብሩ ገብቶ የህንጸተ ቤተ ክርስቲያን በዓል በደመቀ ሁኔታ ተከብሯል። አፈ ንጉሥ እስጢፋኖስም የቤተ ክርስቲያን አስተዳዳሪ በመሆን ተሾመዋል። ቤተ ክርስቲያኑ ደግሞ በሚታነጽበት ጊዜ ስራውን ያስተባበሩት የራስ ዳርጌ ታማኝ አገልጋይ የነበሩት ደጃች ላያህ ነበሩ። የምህንድስናውን ስራ የወሰዱትና ዲዛይኑን የሰሩት ራስ አባተ ናቸው። እኚህ መሐንዲስ የበዓለ ወልድን ወይም መካነ ሥላሴን ዲዛይንም የሰሩ ባለሙያ ናቸው። የቤተ ክርስቲያን ግንባታ ከሰሩት ኢትዮጵያን ባለሙያዎች በተጨማሪ የጀርመን፣ የግሪክ፣ የአርመንና የህንድ ባለሙያዎችም ተሳትፈዋል። የቤተ ክርስቲያኑ የውስጥ ክፍል በአለቃ ኤልያስ መሳል ቢጀምርም ተስሎ ያለቀው ግን በእቴጌ መነን የበላይ ጠባቂነት በአለቃ ወልደ መድህንና በየማነ ብርሃን ሰዓሊነት ሊጠናቀቅ ችሏል። አጼ ምኒልክ ለዚህ ደብር ከምስረታው ጀምሮ የተለያዩ መገልገያ ዕቃዎችንና ልዩ ልዩ ስጦታዎችን አበርክተዋል። ለአብነት ያህል አጼ ምኒልክ የሸዋ ንጉሥ በነበሩበት ወቅት ማለትም በ1877 ዓ.ም. የብርና የወርቅ ቅብ፣ የመጾር መስቀልና አንድ የብራና መጽሐፍ አበርክተዋል። በተጨማሪም በ1879 ዓ.ም.
የብር ጽንዓ የሰጡ ሲሆን ንጉሠ ነገሥት ከተባሉ በኋላ ደግሞ ማለትም በ1892 ዓ.ም የብር ከበሮ ሰጥተዋል። ንጉሥ ምኒልክ ለደብሩ ያበረከቷቸው ስጦታዎች ላይ ያበረከቱበት ዓመተ ምሕረትና ዘወሃቦ ንጉሠ ነገሥት ምኒልክ ዘእንጦጦ ዑራኤል የሚል ጽሑፍ ተጽፎበት ይገኛል። የደብሩ የጸበል ቤትም ከተመሰረተበት ከ1928 ዓመተ ምህረት ጀምሮ ድውያንን በመፈወስና የተለያዩ ተአምራትንም በማድረግ ላይ ይገኛል። በዚህ ታላቅ ደብር ውስጥ በርካታ በዓላት በደማቅ ሁኔታ ይከበራሉ። እነሱም ጥቅምት 5 የጻድቁ የአቡነ ገብረ መንፈስ ቅዱስ በዓለ ልደት፣ ህዳር 25 ሰማዕቱ ቅዱስ መርቆሬዎስ ሰማዕትነትን የተቀበለበት ቀን፣ ጥር 21 የእመቤታችን የቅድስት ድንግል ማርያም የዕረፍት በዓል፣ ጥር 22 የመልአኩ ቅዱስ ዑራኤል የሲመት በዓል፣ መጋቢት 5 የጻድቁ ገብረ መንፈስ ቅዱስ በዓለ ዕረፍት፣ መጋቢት 27 የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለቱና መልአኩ ቅዱስ ዑራኤል የጌታን ደም ተቀብሎ በብርሃነ ጽዋ ለመላው ዓለም የረጨበት ቀን፣ ሐምሌ 21 እና 22 መልአኩ ቅዱስ ዑራኤል ለዕዝራ ሱቱኤል የእውቀትን ጽዋ ያጠጣበትና ቃል ኪዳን የተቀበለበት በዓል ይከበራሉ። በተጨማሪም በዕለተ ሰንበት በ21፣ በ22፣ በዐቢይ ጾምና በጾመ ፍልሰታ ሰዓታት ሲደርስ በ3፣ በ5፣ በ12፣ በ22፣ በ24፣ በ25፣ በ27 እና በ29 ማህሌት ይቆማል።
አስቀድመን እንደተከታተልነው የደብራችንን ታሪክ አይተናል። ከዚህ በማስከተል ደግሞ ሰንበት ትምህርት ቤታችን የተመሰረተችበት ጊዜ ጀምሮ እስካሁን ያለውን የአገልግሎት ሁኔታውን እንቃኛለን። በነገራችን ላይ ሰንበት ትምህርት ቤታችን በዚህ ዓመት መጨረሻ 54ኛ ዓመቷን ታከብራለች።
በዚህ የ54 ዓመት የጉዞ ሂደት ውስጥ ሰንበት ትምህርት ቤታችን አገልግሎቷ ምን ይመስላል የሚለውን፣ እነማን መሰረቷት፣ ሲመሰረት የነበሩት አገልጋዮች እነማን ናቸው የሚለውን ጥንቅር ምስል በድምጽ ተዘጋጅቶ ይጠብቀናል። እሱን ተከታትለን እንመለሳለን። አሁንም አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ።
ቅዱስ መጽሐፍ በጉብዝና ወራት ፈጣሪህን አስብ ያለውን አምላካዊ ቃል በመከተል ወጣቶች በየአብያተ ክርስቲያናቱ በመገኘት እግዚአብሔርን በማገልገልና ለራሳቸውን መገልገል ከጀመሩ እጅግ በርካታ ዘመናት አልፈዋል። ቤተ ክርስቲያናችንም ህየንተ አበውኪ ተወልዱ ለኪ ደቂቅ በማለት ወጣቶች በአበው እግር ስር ተምረው እነርሱን ተኪዎች፣ ቤተ ክርስቲያንን ጠባቂዎች የሆኑ ዘንድ አበክራ ታስተምራለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዚህን ሕይወት ታላቅ ብርሃን የፈነጠቁት ታላቁ አባት ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ናቸው። እኚህ አባታችን ለቅድስት ቤተ ክርስቲያናችን እድገት መፋጠን እስከ ሕይወት መስዋዕትነት የከፈሉ የቤተ ክርስቲያን እንቁ ናቸው። እኚሁ ቅዱስ አባታችን በ1950ዎቹ እኩሌታ ላይ በየአጥቢያው አብያተ ክርስቲያናት የወጣቶች መንፈሳውያን ማህበራት እንዲቋቋሙ መመሪያ በማውጣት ወጣቶች በቤተ ክርስቲያን ተሰባስበው የቤተ ክርስቲያንን እምነት፣ ዶግማ፣ ቀኖናዋን እንዲሁም ትውፊቷን በመማር ለራሳቸው ተጠቅመው እውቀትን ይዘው ሌላውን እንዲያስተምሩ ሁኔታዎችን አመቻችተዋል። በዚህም መሰረት በዘመኑ በአባታችን መልካም ፈቃድና አበረታችነት ከተመሰረቱ ቀደምት መንፈሳዊ የወጣት ማህበራት አንዱ የሆነው የደብረ ጽጌ ቅዱስ ዑራኤል መራሄ ብርሃናት ሰንበት ትምህርት ቤት ነው። ይኸውም በወቅቱ ደብሩን ያስተዳድሩ የነበሩት መምህር ሚናስ ወርቅነህ በዚያን ዘመን የመንፈሳውያን ወጣት ማህበራት መቋቋሚያ መመሪያውን ሲሰሙ ለተግባራዊነቱ የነበራቸውን ከፍተኛ ስሜት በመመልከት ብፁዕ ወቅዱስ አቡነ ቴዎፍሎስ በወቅቱ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ከነበሩት ከንቡረ እድ ኤርሚያስ ከበደ ጋር መጥተው በ1956 ዓመተ ምህረት የደብረ ጽጌ ቅዱስ ዑራኤል መራሄ ብርሃናት ሰንበት ትምህርት ቤትን መስርተዋል። በእንዲህ ያለ መልክ የተመሰረተው የዚያን ጊዜው የወጣቶች መንፈሳዊ ማህበር የዛሬው መራሄ ብርሃናት ሰንበት ትምህርት ቤት በቅዱስ አባታችን አባታዊ ምክርና መመሪያ ለማገልገል ፈቃደኞች በሆኑ ብዙ ወጣቶች ከእለት ወደ እለት እየጠነከረ በመሄድ በ2 ዓመታት ውስጥ ከፍተኛ የአገልግሎት እንቅስቃሴን በማሳየቱ በ1958 ዓመተ ምህረት በቤተ ክርስቲያኑ ማህተብ ህጋዊነቱ በተረጋገጠ የአባልነት መመዝገቢያ ቅጽ እያስሞሉ አባል ማድረግ የተጀመረበት ወቅት ነው።
ወደ ሰንበት ትምህርት ቤቱ ሙሉ ለሙሉ ከመምጣቴ በፊት እዚህ አካባቢ መስራች የነበሩ ወይም ከኔ ቀደምት የነበሩ በቤተ ክርስቲያኑ ቅጽር ግቢ ውስጥ ልዩ ልዩ ፕሮግራሞች ይተላለፉ ነበረ። መዝሙር ነበር፣ ትምህርት ነበር፣ ሌሎች ድራማዎችም ሲኖሩ እነዚህን ፕሮግራሞች ቤተ ክርስቲያን በመጣበት ጊዜ ተከታትዬ እሄዳለሁኝ እና እየተከታትዬ ወደ ቤቴ ብዙ ጊዜ እየተመላለስኩ ከቆየው በኋላ የሚቀጥለውም እሁድ ደግሞ እስኪመጣልኝ እጠባበቅ ነበር ይህን ፕሮግራም ለመከታተል። እና ለረጅም ጊዜ በዚህ ሁኔታ እየተከታተልኩ ከቆየው በኋላ አባል እንድሆን ተመዘገብኩኝ። አባል ሆኜ ከተመዘገብኩኝ በኋላ ደግሞ እንደ አባልነቴ አንድ ጊዜም እንኳን ሳላስተጓጉል ሳልቀር በየጊዜው እየመጣሁ እከታተል ነበረ።
እኔ የመጣሁት በ1969 ዓመተ ምህረት ነው። እዛን ጊዜ የ12 ዓመት ልጅ ነኝ እና የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ጥምቀትን የሚያከብረው በጃን ሜዳ ነበረ። ከዚህ ተምረን ጃን ሜዳ ድረስ ነበር የምንሄደውና በቤተ ክርስቲያኑ ሰፈሬ ስለሆነ ተወልጄ ያደግኩበት ቦታ ስለሆነ ቀንና ጠዋት ዕለተ ሰንበትን ቅዳሴ የምናስቀድሰው ፍልሰታን፣ አብይ ጾምን እዚህ ስለሆነ የሰንበት ትምህርት ቤት እንቅስቃሴዎችን በተወሰነ መንገድ አይ ነበር፣ ዲያቆናቱን እናይ ነበር እና በዛን ጊዜ ዲያቆናት ቅዳሴ ለመግባት ሲመጡ ተለምኖ ነው እዚህ ሰው እየጠፋ ከእስጢፋኖስ ይመጣ ነበርና እዚህ የነበሩት የአብነት መምህራን እባካችሁ ተማሩልን እያሉ ይለምኑ ነበርና በዛን ጊዜ ቤተክርስቲያኑ ታቦት ጥምቀት ሲከበር ወደ ጃን ሜዳ ሲኬድ ቃጭል እንድንይዝ እንደረጋለን። ቄስ ገበዝ ኪዳኔ ይባላሉ የድሮ ቄስ ገበዝ። በዛ ምክንያት ተነስተን ታቦቱን አጅበን በቃጭል ስንሄድ ለምን ወጣት ሰንበት ትምህርት ቤት አትገቡም የሚል በዛን ጊዜ ሰንበት ትምህርት ቤትን ትመራ የነበረ አሁን ወይዘሮ ንብረት አበበ ትባላለች። እሷ ሰንበት ትምህርት ቤትን ታንቀሳቅስ ነበር። ሰንበት ትምህርት ቤቱ ደግሞ ጥሩ እንቅስቃሴዎች ነበሩት። ልክ እድገት በህብረት ሲኬድ ሰንበት ትምህርት ቤቱ ጠቅላላ ወደ ንብረት አበበ ላይ ወደቀ። ንብረት አበበ ደግሞ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ በረከታቸው ይደርብንና እሳቸው ደግሞ አገልግሎቷን ጠንካራ በመሆኗ መጀመሪያ የሴት መምህር ብለው በ60 ብር ደሞዝ ቀጥረዋት ነበር በዛን ጊዜ። ከዛ በዚህ በሰንበት ትምህርት ቤት መጥቼ በ1969 ዓመተ ምህረት ተመዘገብኩኝ፣ ገባሁኝ። በዛን ጊዜ ቤተክርስቲያን እንደገባሁ ሰንበት ትምህርት ቤት እከታተላለሁ። ሰንበት ትምህርት ቤት ተከታትዬ ደግሞ ማታ ከትምህርት ቤት መልስ የግብረ ድቁና ትምህርት በቤተክርስቲያኑ በነበሩት በእነ አለቃ ይስ መኮንን የድቁና ትምህርት ጀመርኩኝ። ከዛ እንዲህ እያልኩ በሰንበት ቤትም እየተማርኩ የቤተክርስቲያኑን ትምህርት ደግሞ ውዳሴ ማርያም፣ መልከ ማርያም እነዚህን እየተማርኩ ነው ያደግኩት።
ከጠቅላይ ቤተ ክህነት ጀምሮ በመላዋ ኢትዮጵያ ባሉ አብያተ ክርስቲያናት የአገልግሎት ጥሪዎችን በመቀበል አገልግሎቱን አጠንክሮ የቀጠለበት ወቅት የማይዘነጋ ነው። ከእነዚህም ውስጥ በዋናነት የደብረ ብርሃን ቅድስት ሥላሴ ገዳምና የጻድቁ አባታችን ቅዱስ ተክለ ሃይማኖት ኢቲሳ ደብረ ጽላልሽ ገዳም ይጠቀሳሉ። በየዘመኑ ማህበሩን ወይም ሰንበት ትምህርት ቤቱን በአመራርነት ያገለገሉና አሁን ላለበት ደረጃ እንዲደርስ ጉልህ አስተዋጽኦ ያደረጉ አባላት እጅግ ብዙ ሲሆኑ ከነዚህም ውስጥ በዋናነት የሚጠቀሱት ጋሽ ብርሃኔ ኃይሌ፣ እትዬ ንብረት አበበ፣ መጋቢ ጥበብ አስራት አብርሃምና ወይዘሮ ትዕግስት በቀለ ናቸው። እነዚህ ታላላቅ ሰዎች ለሰንበት ትምህርት ቤታችን እድገትና የአገልግሎት ተደራሽነት መስፋፋት ከፍተኛው ሚና የተጫወቱ ዘመን የማይረሳቸው እንቁዎቻችን ናቸው።
ከኛ ደብር አልፈን በሌሎች ደብሮች አሉ አገልግሎት እንሰጥ ነበረ። የደብረ ጽጌ ቅዱስ ዑራኤል መራሄ ብርሃናት የወጣቶች ሰንበት ትምህርት ቤት በሚል በተለያዩ ቦታዎች ስንጠራ እዚህ ያሉትን የተማሩትን ትምህርት ወይም በድራማ መልክ እንደዚሁም በዝማሬ አገልግሎት እንዲሰጡ ወጣቶችን በየተለያዩ ደብራቶች በምንጠራበት ደብር እንዲያገለግሉ እናደርግ ነበረ። በዚህ ላይ ብዙ ሰርተናል። ለምሳሌ ቦሌ መድኃኔዓለም ቤተክርስቲያን በሚቋቋምበት ጊዜ በኡራኤል ካህናትም ነው የተቋቋመው። በጣም ደግሞ ድጋፍ እንሰጥ የነበር ነው የሰንበት ትምህርት ቤቱ ነበረ። ለሚሰጠው እዛ ለሚደረገው ፕሮግራም በቅድሚያ እየተገኘን በዝማሬ በማቅረብ እናገለግል ነበር። እንዲሁም የሰዓሊተ ምሕረት ቤተክርስቲያንም እንዲሁ ስትቋቋም የኛ ደብር ነበረ ሰንበት ትምህርት ቤት እየሄደ የሚያገለግለው በቅርቡ እየተገኘ። በሌሎች በተለይ በቤተ ክህነት አጠቃላይ ጉባኤ በሚደረገው የሳምንታዊ ፕሮግራም ላይ በዛ ለሚሰጠው እንትን ቅድሚያ የምንገኘው የደብረ ጽጌ ቅዱስ ዑራኤል መራሄ ብርሃናት የወጣቶች የሰንበት ትምህርት ቤት ነበረ። እነዚህን አገልግሎቶች ሁሉ እንሰጥ ነበር። ከዚህ በተጨማሪ ጽሁፎችን በጋዜጣ መንፈሳዊ ጽሁፎችን በሐዋርያዊ ድርጅት ፕሮግራም፣ በሬዲዮ፣ በትንሳኤ መጽሔት ከዚሁ ደብር በተገኘው እውቀት እና ትምህርት በማገኘው አንዳንድ ጽሁፎችን አስተላልፍ ነበረ። ብዙ ፕሮግራሞችን፣ ብዙ ስራዎችን እየሰራን ነበር የቆየ ነው።
የሰንበት ትምህርት ቤቱ እንቅስቃሴ በጣም ከፍተኛ እንቅስቃሴ የሚባልበት ጊዜ ነበር። ግን ወዲያውኑ የነበረው ስርዓተ ማህበር አስቸጋሪ ነበር። የደርግ ስርዓተ ማህበር ስለነበረ ወጣቶች ወደዚህ እንድንመጣ እድሉ አልነበረንም። መምጣት ካለብን ቤተክርስቲያን ከሌሊቱ 10 ሰዓት ከቤታችን መምጣት አለብን። ለምን መንገድ ላይ ያቆመ አብዮት ጥበቃ የነበረው የደርግ ስርዓት ወደ ሰንበት ትምህርት ቤት እንድትመጣ አይፈቅድልህም። ስለዚህ አይወማ ማርክሲዝም ሌኒኒዝም ርዕዮተ ዓለም ትምህርት አለ። እዛ ከጠዋቱ 2 ሰዓት 1 ሰዓት ተኩል ገብተህ እስከ 3 ሰዓት ርዕዮተ ዓለሙን ትማራለህ። የቤተክርስቲያን ቅዳሴ ያመልጥሃል። ስለዚህ እዚህ ለመምጣት የሰንበት ትምህርት ቤት ፕሮግራም እስከ 4 ለመካፈል ሌሊት ትወጣለህ፣ ታስቀድሳለህ። እዚሁ ሰንበት ቤት ተሾልከን ገባና ሰንበት ቤት ውስጥ እንማራለን። በእንዲህ እንዲህ እየተንቀሳቀስን ሄደን ከዛ በሰንበት ትምህርት ቤት ውስጥ በነበረን በቲያትር ክፍል፣ በተለያዩ በመዝሙር ክፍል በማገልገሌ መጀመሪያ የወጣት ግንኙነት ነበርኩ። ከዛ ሰንበት ትምህርት ቤቱ እንደዚህ እያልን አገለገል። ከዛ ልክ ወጣት ግንኙነት ላይ ያለው የሰንበት ትምህርት ቤቱ ሊቀመንበር ደግሞ በዛን ወቅት ከሚመሩት ላይ በምርጫ ተከናውኖ ተቀበልኩ። ለብዙ ዓመታት መራው። ከዛ ብሔራዊ ውትድርና መጣ። ብሔራዊ ውትድርና ሲመጣ ደግሞ ተመልሼ በግዳጅ ሄድኩ፣ ዘመትኩ ማለት ነው።
በሰንበት ትምህርት ቤቱ የአገልግሎት ጉዞ አንዳንድ ችግሮች የነበሩ ቢሆንም እነዚህን ሁሉ በእግዚአብሔር ቸርነት በትዕግስትና በቆራጥነት በማሳለፍ አሁን ላለንበት ሰፊና ጉልህ የአገልግሎት ደረጃ ላይ ለመድረስ በቅተናል።
በጣም በጣም መነመነ። አዳራሹን እንደውም ለእርዳታ መስጫ አደረገው ደርግ፣ ከበሮውን ለኪነት መሰልጠኛ አደረገው። በዛ ምክንያት በቃ እንደገና አዳራሹን ይለቀልቅል ጠቅላይ ቤተ ክህነት እየሄድን እየጮህን እያስፈቀድን እንደገና ሰንበት ትምህርት ቤቱን መልሰን አቋቋምን። በዛው ሰንበት ትምህርት ቤቱን በወጣት ግንኙነት፣ በሊቀመንበርነት በተለያየ መልኩ አገልግለናል። በአገልግሎታችን በጀርመን ፕሬዚዳንት ሲመጡ፣ የጣሊያን ፕሬዚዳንት ሲመጡ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ረድኤታቸው አይለየንና በእሳቸው ጊዜ እንቅስቃሴ ወጣት የሰንበት ትምህርት ቤቱም ጎልቶ ስለነበረ የኛ የሰንበት ትምህርት ቤት በአድባራቱ እየተጠራ በገዳማቱ፣ በቁልቢ፣ በእቲሳ በተለያዩ አብያተ ክርስቲያናት ስናገለግል ነበር። እኔ በመጣው በ1972 ግን ቅዱስ ዮሐንስ ማለት ዛሬ ቦሌ መድኃኔዓለም ካቴድራል ተብሎ የሚጠራው ደብረ ሳሌም መጥምቀ መለኮት ቅዱስ ዮሐንስ ተብሎ ሲተከል እኛ ነበር ሰንበት ትምህርት ቤቱን ያቋቋምነው። የዚህንና የሳሊተ ምሕረትን እየሄድን እናደራጅ ነበርና ቀደምት ትምህርት ቤት ነው። በ1956 ዓመተ ምህረት የተቋቋመ ሰንበት ትምህርት ቤት ስለሆነ ያን ታሪክ አስጠብቀን ለመስራት ብዙ ስራችን አንቀሳቅሰናል።
አሁን ሰንበት ትምህርት ቤታችን ከምን ጊዜውም በበለጠ አገልግሎቱን በማስፋትና በማጠንከር በመንፈሳዊ ትምህርት ለወጣቶች ከቀዳማይ እስከ ራብዓይ በማስተማር ለሕፃናት ለእድሜያቸው በሚመጥን መልኩ ትምህርት በመስጠት በያሬዳዊ ዝማሬ የተለያዩ የዜማ ሂትባሎችን ማለትም የጎንደር፣ የተጉለት፣ የአጫብርና በስፋት ቤተክርስቲያናችን እየተገለገለችበት የሚገኘውን የተክሌ አቋቋምና ሌሎችንም የዜማ ሂትባህሎች በአግባቡ ከአባቶች በመማር ለአገልጋዮች በማስጠናት በተለያዩ በዓላት ላይ በማቅረብ ከፍተኛ የአገልግሎት መነሳሳትን በመፍጠር ለቤተ ክርስቲያናችን ተተኪ የሚሆኑ የተለያየ ጸጋ ያላቸው አባላትን በማፍራት የሚጠበቅበትን መንፈሳዊ ድርሻ በስፋት እየተወጣ ይገኛል።
በዚያን ጊዜ በነበረን አቅምና ሁኔታ ደግሞ ያም ደግሞ መልካም ነበር። አሁንም ሁሉም የሰንበት ትምህርት ቤት በዚህ የእግዚአብሔርን ቃል በማወቁ በሚያገለግሉ አገልግሎቱ ጸንቶ እንዲኖር እኔ እመክራለሁኝ። በዚህ ባገኘነው እውቀታችን ደግሞ የራሳችንን ሕይወትን በምንመራበት ሁሉ የሚጠቅመን የሚያገለግለን ነው። ብዙዎቹ የወጣቶች መንፈሳዊ ማህበሮች ያው በዚህ ሁኔታ ያሉት በከፍተኛ ደረጃ ላይ እንዳሉ አውቃለሁኝ። አሁንም የዚህ የሰንበት ትምህርት ቤት የወጡት በተለያየ ቦታ ሆነው በከፍተኛ ደረጃ ላይ ያሉ እና ይሄም የሰንበት ትምህርት ቤት አሁን ባደገበት ደረጃ የኛ ከመስራቾች ቀጥሎ ደግሞ የነበርነው በጥሩ ሁኔታ ነበረ። ሰንበት ትምህርት ቤቱ ቀጣይነት ኑሮት እዚህ እንዲደርስ ብዙ ነገር አድርገናል። በተለይ አስቸጋሪ ጊዜ ነበረ። በነበረው አስቸጋሪ ጊዜ ቤተክርስቲያናችንን መጠለያ አድርገን ከሌሎች ብዙ ነገሮች ድነንበት የእግዚአብሔርን ቃል መስማትም ማሰማትም ማስተላለፍም ሁሉ በሚያስቸግርበት ጊዜ እኛ ግን ሳናፍርበት የእግዚአብሔርን ቃል ስናስተላልፍ ቆይተናል። ያንን አቅማችንን ተወጥተናል። የአሁኑ ደግሞ በግልጽ የእግዚአብሔርን ቃል የምንናገርበት እና የምንጠቀምበት ጊዜ ነው። በዚሁ እንዲቀጥሉበት ነው እኔ የምመክረው።
ሰንበት ትምህርት ቤታችን እነዚህን ሰፊ ተደራሽነት ያላቸውን አገልግሎቶች እያከናወነ የሚገኘው ከምስረታው ጀምሮ በነበረው ውስጠ ደንብና ከቅርብ ጊዜ ወዲህ በተሻሻለው የውስጥ መመሪያው መሰረት በአንድ የስራ አመራር ኮሚቴና በሰባት አበይት ክፍላት ማለትም የጥናትና ቁጥጥር ክፍል፣ የትምህርት ክፍል፣
ትምህርት ክፍል ስራው ምንድነው? ወንጌልን በተመለከተ አባላት መልምሎ አባላት ወደ ሰንበት ትምህርት ቤት ሲመጡ የትምህርቱ መርሃ ግብር ዘርግቶ ቀዳማይ፣ ካልአይ፣ ሳልሳይ እንዲሁም ራብዓይ በአጠቃላይ እነኚህን የትምህርት መርሃ ግብሮች በትምህርት ክፍሉ ንዑስ ክፍል ይከናወናል ማለት ነው። ክርስቲያናዊ ስነ ምግባር የተላበሱ የቤተ ክርስቲያኗ ልጆች የሚፈሩበት እንዲሁም ዲያቆናት ካህናትም የሚፈሩበት ነው። የአብነት ትምህርት ቤት አለው።
የልማትና ተራድኦ ክፍል፣
ልማትና ተራድኦ የሚባል ንዑስ ክፍል አለ። እሱም እንዲሁ በስሩ ንዑሳት ክፍላት አሉት። ይሄ ልማትና ተራድኦ እጅግ ወላጅ አልባ የሆኑ ሕፃናትን በመሰብሰብ ክርስቲያናዊ ስነ ምግባር በማስተማር እንዲሁም ወርሃዊ መዋጮቻቸውን እስከ ምግብ ከልብስ ጀምሮ አጠቃላይ የሚያስፈልጋቸውን ለልጆቹ ከምእመናንም ከሰንበት ትምህርት ቤቱም የሚያስፈልጉትን ነገሮች መከወን እነኚህን ክፍላት ልጆቹን ሰብስቦ ማስተማር ወደ 21 የሚሆኑ ልጆች አሉ። እነሱን በመርዳት ከምእመናን ጋር በመተባበር እንዲህ በጎ ከሚያደርጉ አካላት ጋር በመከታተል እነኚህን መልካም የሆኑ ክርስቲያናዊ ስነ ምግባር የቤተክርስቲያን ስራዎችን ይከውናል ማለት ነው።
የግንኙነትና ስነ ስርዓት ክፍል፣ የህፃናት ክፍል፣ የመዝሙርና ኪነ ጥበብ ክፍል፣ የከፍተኛ ትምህርት ተቋማት ክፍል ተብለው በተሰየሙ የየራሳቸው የአገልግሎት ድርሻ ባላቸው ክፍላት ተዋቅሮ አገልግሎቱን በማከናወን ላይ የሚገኝ ቀደምት ከሆኑ ሰንበት ትምህርት ቤቶች አንዱ የሆነው የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን መራሄ ብርሃናት ሰንበት ትምህርት ቤት ነው።
ከውትድርና ከተመለስን በኋላ ሰንበት ቤቱን በረዥም አገልግሎት ስንመራ በተለይ የመስቀል ዳመራ የፍሎት አይታችሁት ከሆነ እሱን እንቅስቃሴ በኢትዮጵያ ኦርቶዶክስ በዓል መስቀል ሲከበር እንደ ትዕይንት እንዲታይ ተደርጎ የሌለኝ ታሪክ በማምጣት ሰርተን ዛሬ በጣም ደስ የሚል በዓል ላይ ይታያል። ያ ትርኢት በእኛ ዘመን በእኔ በሊቀመንበር በነበርኩበት ጊዜ ካሉት የስራ አመራር ኮሚቴዎች አባላቶች ጋር በመሆን ከመጽሐፍ ቅዱስና ከቅዱሳን መጽሐፍት አገላብጠን የሰራነው ታሪክ ነው። ስለዚህ በጥሩ እንቅስቃሴ ስናካሄድ ቆይተናል ማለት ነው። ሰንበት ትምህርት ቤቱ በአድባራት ገዳማትም በውጭም እስከ እየተጠራ የመጀመሪያ ጊዜ እንደውም በኦሮምኛ፣ በጉራጌኛ፣ በትግርኛ መዝሙሮችን እየተዟዟርን በክልል የሰራንበት ጊዜ ነበር።
ሰንበት ትምህርት ቤቱ በጥሩ ሁኔታ ላይ እንዳለ ነው የማምነው። እያየሁኝ ነው ያለሁት። በቅርብም ላይ ብዙ ጊዜ እሳተፋለሁ በተለያዩ ፕሮግራሞች። እኛም ቀድሞ የምናደርገው በጊዜ ሁኔታ ያው ያለውን ያቅማችንን በጊዜ ሁኔታ የሚፈቅድልንን ስናገለግል ቆይተን እዚህ አድርሰናል። እኛ ደግሞ በዚህ ላሉት ሲል ሲል ደርሷል። አሁንም ደግሞ በሚቀጥለው ጊዜ ደግሞ እንዲተላለፍ የአሁኖቹ ወጣቶችም እንዲሁ እኛ ከብዙ ችግሮችም ነበሩ በዚያን ጊዜ የነበረብን የእግዚአብሔርን ቃል ለመስማትም የማንችልበት ሄደንም ቤተክርስቲያን እንኳን ልንሳለም የማንችልበትም ሁኔታዎች ነበሩ። በዚያን ጊዜ ነበር ያንን ችግር እየተወጣን እያለፍን በዚህ ስናገለግል የቆየ ነው እና በዚያን ጊዜ የነበረው ችግር ያለበት ነው። አሁን ደግሞ በተቃና መንገድ የሰንበት ትምህርት ቤት መምህር ሆኖ ለመማር ምንም አስቸጋሪ ሁኔታ በሌለበት ልዩ ልዩ ተሳትፎች በሚደረጉበት ጊዜ ያሉት ደግሞ እንደዚሁ በተከታታይ እነርሱም እየፈጸሙ ለሚቀጥለው ትውልድ እንዲያደርሱ ነው ያለኝ መልእክት።
የሰንበት ትምህርት ቤታችን እንቅስቃሴ በተቀናጀ መልኩ እየሰፋ መጥቶ አገልግሎቱን በማፋጠን 53 ዓመታትን በላቀ የአገልግሎት ድርሻ አሳልፎ ቤተክርስቲያን የሰጠችውን ከፍተኛ ኃላፊነት እየተወጣ ይገኛል።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ የመርሃ ግብራችን ፍጻሜ ላይ ደርሰናል። የመርሃ ግብራችን ፍጻሜ የሚሆነው ደግሞ መልእክት ነው። መልእክቱን የሚያሰሙን የሰንበት ትምህርታችን ሰብሳቢ የሆኑት ዲያቆን መምህር አብርሃም አዱኛ ይሆናሉ። መልእክቱን እንድትሰሙ ጋብዘናችሁ እኛ ከወዲሁ እንሰናበታለን። ይቆየን። መልካም ጾም። ወስብሐት ለእግዚአብሔር።
እንግዲህ እንደ ሰንበት ትምህርት ቤት ተልእኮ አስተምህሮ ማንኛውም ምእመን መጥቶ ቤተክርስቲያን ያዘጋጀችውን ትምህርት፣ የአባቶቹን ትምህርት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ እጅግ ባለውለታ ነች። ይህን ስንል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊደሏ፣ ቀመሯ፣ ማንኛውም ነገር የቤተክርስቲያን ነውና ማንኛውም የቤተክርስቲያን አካል የሆነ የቤተክርስቲያኑን ማንነት ማወቅ ይጠበቅበታል። ሰንበት ትምህርት ቤቱ ደግሞ ይሄን ለማድረግ ሁልጊዜም ዝግጁ ነው። በሩ ክፍት ነው። የሚፈልገውን ጥያቄ ለመጠየቅ መጥቶ ጽሕፈት ቤት ማናገር፣ የፈለገውን ነገር ለመረዳት በስራ አመራር ያሉ አካላትን መጠየቅ ይችላል። ማንኛውም ነገር ደግሞ ጥያቄዎቹን መመለስ የመቻል አቅሙ ስራ አመራሩም ሰብሳቢውም ጨምሮ እንዲሁም ሊቃውንተ ቤተክርስቲያንም አባቶቻችን የሚገባውን አስተምሮ ባስተማሩን መሰረት እኛም ለምእመናኑ የምንሰጠው የወንጌል ትምህርት እጅግ መልካምና አስፈላጊ ነውና እንደ ቤተክርስቲያን ልጅነታችን ማንኛውም ወጣት ብቻ ሳይሆን ታላላቆች እናቶች፣ አባቶችን መጥተው መማር ይችላሉ። ምክንያቱም ተማሪው በሚመቸው መንገድ በቀን የሚመቸው እሁድና ቅዳሜ በቀኑ መርሃ ግብር መሳተፍ ይችላል። በማታው በስራ ውሎ ደግሞ የማይመቸው በማታው ክፍለ ጊዜ ተዘጋጅቶለት ተማሪው በሚመቸው መንገድ ማከናወን ይችላልና የትምህርት መርሃ ግብሩ እጅግ የተመቸ ነው። ሁሉም በሚመቸው መርሃ ግብር ቃለ እግዚአብሔር ለመማር የሚፈልግ ሁሉ መጥቶ መማር ይችላል። የሚፈልገውን ነገር መጠየቅ ይችላል ማለት ነው። ይቆየን።